አመሰግናለሁ መሰረት። የዕለቱን የቢዝነስና ምጣኔ ሀብት ዜናዎች እንጀምራለን። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። ማራቶን ሞተር ኢንጂነሪንግ የታርጋ ማውጣትና ሌሎች የሕግ ማዕቀፎች የስራ ክንውን ሂደቱን እያስተጓጎሉብኝ ነው አለ። የኤሌክትሪክ ተሽከርካሪ በሀገር ውስጥ በመገጣጠምና ለገበያ በማቅረብ የሚታወቀው የመጀመሪያው የኤሌክትሪክ ተሽከርካሪ charging station ያቋቋመው ማራቶን ሞተርስ ኢንጂነሪንግ አሁን ደግሞ የሁለተኛ generation የሆኑትን ሃንዳይ አዮኒክ 5 እና ሃንዳይ ኮና የኤሌክትሪክ መኪናዎችን በመገጣጠም ለገበያ ማቅረቡን አስታወቀ። ማራቶን የኤሌክትሪክ መኪናን በመገጣጠም ለገበያ ማቅረብ ከጀመረ 4 ዓመታትን ያስቆጠረ መሆኑን ያነሱት የማራቶን ሞተር ኢንጂነሪንግ ሊቀመንበር ሻለቃ ኃይሌ ገብረስላሴ ተቋሙ የኤሌክትሪክ መኪናዎችን ለማስመጣትና ለገበያ ለማቅረብ የዘገየው የመኪናዎችን ሁኔታ የማጣራት ስራ ላይ ትኩረት አድርጎ ሲሰራ መሆኑን አንስተዋል።
ኤሌክትሪክ መኪና እኛ ከጀመርን 4 ዓመታችን ነው። የመጀመሪያዎቹ ነን። እንድታውቁት የምንፈልገው 4 ዓመት ሙሉ የት ነበራችሁ ብላችሁ ብትሉን እኛ ትልቅ responsibility ይሰማናል። መኪናውን of course ኮሪያዎች high test አድርገውት ነው ያመጡት። እኛ ደግሞ በራሳችን ምን እንደሚመስል ላለፈው 4 ዓመት የመጡትን መኪናዎች test በራሳችን አድርገን ገና እንግዲህ ወደፊት of course በአሁኑ ሰዓት 100% ተረጋግጧል። ምክንያቱም ኤሌክትሪክ መኪና ሲገዛ ጎበዝ ዝም ብሎ ኤሌክትሪክ ኤሌክትሪክ ብቻ አይደለም የሚባለው። በጣም ከባድ ነው። በጣም ብዙ ውስብስብ ነገሮች አሉት። እናንተ እንደምታስቡት አይደለም። ባትሪዎች እንዲሁ ዝም ብሎ ባትሪ ብቻ አይደለም። ኤሌክትሪክ መኪና እንደው more የሚሸጠው ባትሪው ነው ልንገራችሁ።
ተቋሙ የኤሌክትሪክ መኪናዎችን ጨምሮ በነዳጅ የሚንቀሳቀሱ ተሽከርካሪዎችን ከውጭ በማስገባት በመገጣጠም ለገበያ የማቅረብ ስራ እንደሚሰሩ የጠቀሱት የተቋሙ ማኔጂንግ ዳይሬክተር መልካሙ አሰፋ ተቋሙ ለደንበኞች ከዋስትና ጋር መኪናዎችን እንደሚያቀርቡም ተናግረዋል። የታርጋ ማውጣትና ሌሎች የሕግ ማዕቀፎች በስራዎቻቸው ላይ ተግዳሮት እየሆኑባቸው መሆኑን ጠቅሰው ይህንን ለመቅረፍ ከትራንስፖርት ሚኒስቴርና ሎጂስቲክስ ሚኒስቴር ጋር በጋራ እየሰሩ መሆኑንም ተናግረዋል።
የኤሌክትሪክ መኪና ላይ አሁንም ተግዳሮቱ እንዳለ ነው ያለው። የት ታርጋ ላይ እኛም ይቸግረናል እና እነዚህ አይነት ነገሮችን እኛም በተቻለን መጠን አላቆምንም፣ አብረን እየሰራን ነው ያለነው። ያሉትን ነገሮች ክፍተቶችን ነው። ግን አንድ ነገር ለኢንዱስትሪው advise የሚያደርገው ማራቶን አንዱ firm ስለሆን፣ አንዱ player ስለሆን፣ እኛ ብቻችንን ሳንሆን እኛ initiative ን እየወሰድን ነው። ሌሎችም አብሮ በዚህ በ policy input ሲሆኑና ከትራንስፖርት ministry ጋር እስከሰሩ ችግሮች ይቀረፋሉ ብለን እኛ በቅርበት ነው የምንሰራው። ከትራንስፖርት ministry ና ሎጂስቲክስ ጋር የሚታየንን ነገር ወዲያውኑ ነው address የምናደርገው። እንደዚህ አይነት ነገር ኤግዚቢሽኖች ወይም ኤክስፖ ሲኖሩ በ panelist እንሳተፋለን፣ reflection እንሰጣለን፣ ነገሮች ይስተካከላሉ።
ሀገሪቱ ለበርካታ ዓመታት በነዳጅ ላይ ጥገኛ ሆና የቆየች መሆኑና በዚህም 4.5 ቢሊዮን ዶላር ለነዳጅ ወጪ እንደሚያደርግ ያነሱት የትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት ዘርፍ አገልግሎት ሚኒስትር ዴኤታ ባሮ ሀሰን አሁን ላይ ይህንን ለመቀነስ በመንግስት በኩል አቅጣጫ ተይዞ እየተሰራ መሆኑንም ገልጸዋል።
ኢትዮጵያ ለዘመናት በነዳጅ ላይ ጥገኛ ሆና ቀጥላለች። በዚህ ጊዜው እንኳን 4.5 ቢሊዮን ዶላር ለነዳጅ እናወጣለን። ኤክስፖርት 4 ቢሊዮን ዶላር ያደረስነው ዘንድሮ ነው። ከአንድ ኤክስፖርት በላይ የሆነ አንድ commodity በማይገባን ዋጋ እየገዛን ከ quality በታች የሆነ ነዳጅ ላይ ጥገኛ ሆነን ይህን ሁሉ ኢኮኖሚ፣ ይህ ሁሉ የጉዞ ፍላጎት እያሳለጠን ቆይተናል።
እነዚህ የኤሌክትሪክ ተሽከርካሪዎችን ከማስመጣትና ከመገጣጠም ባለፈ የ charging station ኦችን ለማስፋትም ማራቶን ሞተርስ ኢንጂነሪንግ እንደሚሰራ አስታውቋል።
የኢትዮጵያ ኢንዱስትሪዎች የማምረት አቅም 61.2% መሆኑን የኢንዱስትሪ ሚኒስቴር ገለጸ። የ2017 ዓ.ም ኢትዮጵያ ታምርት ኤክስፖ በይፋ መከፈቱን ያበሰሩት የኢንዱስትሪ ሚኒስቴር መላኩ አለበል የኢትዮጵያ ኢንዱስትሪዎች የማምረት አቅም 61.2% ደርሷል ማለታቸውን አሻም በመርሃ ግብሩ በታደመችበት ወቅት ሰምታለች። ናትናኤል በላይነህ።
የኢንዱስትሪ ሚኒስቴር ከ3 ዓመት በፊት በጠቅላይ ሚኒስትር አብይ አህመድ ተመርቆ የተጀመረውን ዓመታዊ የኢትዮጵያ ታምርት ኤክስፖ በዚህ ዓመት ከሚያዝያ ወር ጀምሮ እንደሚከፈት ገልጿል። በመክፈቻ መርሃ ግብሩ ላይ የተገኙት የኢንዱስትሪ ሚኒስቴር የሆኑት መላኩ አለበል ዓለማችን በኢንዱስትሪው ዘርፍ እያሳየች ያለችው ለውጥ የሀገራት ሕልውና ከማምረት ጋር እንዲቆራኝ አድርጓል ብለዋል። ሀገራችን ኢትዮጵያ አሁንም የምርት ስርዓቷን ማዘመን አልቻለችም ያሉት ሚኒስትሩ ለረጅም ጊዜ ከድህነታችን ጋር እንድንላመድ ምክንያት ሆኗል ብለዋል።
የሀገራት የቀደም ስልጣኔ መለያ የሆኑት በግብርናና በምግብ ምርት፣ በጽህፈት፣ በስነ ህንፃና ምህንድስና፣ በሂሳብ አያያዝና ሳይንስ፣ በፖለቲካና ማህበራዊ ስርዓቶች፣ በንግድና ኢኮኖሚ፣ በሃይማኖትና ፍልስፍና፣ የውጭ ጠላትን በመከላከልና ደንበርን በማስከበር፣ በባህልና በኪነ ጥበብ ኢትዮጵያ ከቀዳሚ የዓለም ሀገራት ተርታ የሚያሰልፍ የሰው ልጅ ታሪክ፣ ባህልና ስልጣኔ ማሳያዎች ናቸው። ይሁን እንጂ እንዳጀማመራችን የአመራረት ስርዓታችን አልዘመነም። ግብርናችን ከበሬ፣ ኪነ ህንጻችን ከላሊበላ፣ ሂሳብና ሳይንሳችን ከቀንና ከኮከብ ቆጠራ፣ ፖለቲካችን ከልዩነት ማስፋት አላለፈም። በመሆኑም ከሜሶፖታሚያ ወይም በቀደምትነት ከሚጠቀሱት civilization መካከል አንዱ የሆነው እንዲሁም የኢንዲያና የፓኪስታን civilization፣ የግሪክና ከ Roman Empire ጋር ቀርቦ የጀመረው ስልጣኔያችን ስልተ ምርቱን ሳይቀይር፣ የኋላ ቀርነት አዙሪትን ሳይሰብር ለረጅም ጊዜ ከድህነት ጋር ተላምደን እንድንቆይ አድርጎናል።
ባለፉት ዓመታት የማምረት አቅማቸው ዝቅተኛ የነበሩ የሀገሪቱ ኢንዱስትሪዎች ባለፉት ዓመታት በተሰሩ ተከታታይ ስራዎች ግን በአማካኝ የኢንዱስትሪ የማምረት አቅም አጠቃቀም 61.2% ማድረስ ተችሏል ሲሉ ሚኒስትሩ ገልጸዋል።
መነሻ ባለፉት 3 ዓመታት በማኑፋክቸሪንግ ኢንዱስትሪ ዘርፍ ትልልቅ ግቦችን አቅደን አሳክተናል። አንዱ የማምረት አቅም አጠቃቀምን የማሳደግ ስራ ነው። ያሉን ኢንዱስትሪዎች በቁጥር እጅግ በጣም ትንሽ ሆነው እነኚህም ትንሾቹ ኢንዱስትሪዎች የማምረት አቅም አጠቃቀማቸው እጅግ በጣም ዝቅተኛ እንደሆነ ያኔ የነበረን ጥናት ያመላክታል። በተለይ 2013 ዓመተ ምህረት አጠቃላይ ሀገራዊ የኢንዱስትሪዎቻችን አማካኝ የማምረት አቅም አጠቃቀም ከ46% የሚበልጥ አልነበረም። ባለፉት ዓመታት በተከታታይ በተሰሩ ስራዎች በአማካኝ የኢንዱስትሪዎቻችን የማምረት አቅም አጠቃቀም ወደ 61.2% ማድረስ ተችሏል። አሁን ይሄ ማለት አንዳንዶቹ ኢንዱስትሪዎች 70-80% የደረሱ ቢኖሩም አንዳንዶቹ ደግሞ ከአማካኙ በታችም የሆኑ ገና ብዙ ልፋት፣ ስራ፣ ጥረት የሚጠይቁ ኢንዱስትሪዎች አሉ።
አንዳንዶቹ ኢንዱስትሪዎች የማምረት አቅማቸው ከ70 እስከ 80% መድረስ እንደቻለ የተገለጸ ሲሆን ከዚህም በላይ ለማምረት ጥረት ይጠይቃሉ ተብሏል። የእነዚህ ኢንዱስትሪዎች የማምረት አቅም አጠቃቀም አሁን ካሉበት በእጥፍ ማሳደግ ከተቻለ ደግሞ የማኒፋክቸሪንግ ኢንዱስትሪ በጠቅላላ የሀገር ውስጥ ምርት ውስጥ ያለውን ድርሻና የስራ እድልን በእጥፍ ማሳደግ ይቻላል ነው የተባለው። በ2014 ዓ.ም 348 ሚሊዮን ዶላር የሚያወጣ ምርት በአመቱ መተካት ተችሎ እንደነበርና በ2016 መጨረሻ ደግሞ ያን ምርት ወደ 2 ቢሊዮን ዶላር መተካት እንደተቻለ የኢንዱስትሪ ሚኒስቴር የሆኑት መላኩ አለበል ገልጸዋል። በ2017 በግማሽ ዓመቱ ከ2 ቢሊዮን ዶላር የሚወጣ ምርትን በሀገር ውስጥ ምርቶች መተካት ተችሏል ተብሏል። ይህም ማለት ያለ አግባብ ወደ ውጭ ይወጣ የነበረውን የስራ ዕድል መመለስ ተችሏል ብሏል ሚኒስትሩ። በኢትዮጵያ የማኒፋክቸሪንግ ኢንዱስትሪ ዘርፍ በፍጥነት እያደጉ ካሉ ዘርፎች ውስጥ አንዱ እንደሆነ የጠቆሙት ሚኒስቴሩ በተለይ የግል አምራች ኩባንያዎችን የሚደግፍ ስርዓት መዘርጋት አለበት ብለዋል።
በዚያው ልክ ከአመት አመት ኤክስፖርታችንም እያደገ አዳዲስ ኢንቨስትመንቶችም ወደ ሀገር በመምጣት በኩል ከጊዜ ወደ ጊዜ ማሻሻል እያሳዩ መጥተዋል። የዘርፉንም እድገት በምናይበት ጊዜ 2014 ላይ ማኑፋክቸሪንግ ኢንዱስትሪ በ4.8% ነበር ሲያድግ የነበረው። 2015 ላይ በ7% ነው ያደገው። 2016 ላይ በ10.1% ነው ያደገው። አሁን በ11.9% ያድጋል ተብሎ ይጠበቃል። በቀጣይም የማኑፋክቸሪንግ ኢንዱስትሪ እድገት በአጠቃላይ ኢኮኖሚው ላይ ከፍ ያለ ድርሻ እንዲኖረው ማድረግ ይቻላል። ይሄም ሆኖ ግን አሁንም በዘርፉ ቀላል የማይባሉ በቅንጅት መፈታት ያለባቸው ማነቆዎች አሉ። ቅድም የአቶ ዳንኤልን ፋብሪካ አነሳሁ እንጂ፣ ጥንካሬያቸውን አነሳሁ እንጂ፣ የአቶ ዳንኤልን ፋብሪካ የሚደግፍ system፣ የፋይናንስ system፣ የጉምሩክ system፣ የውጭ ምንዛሪ አቅርቦት system፣ የገበያ system በበቂ መጠን ገና አልዘረጋንም። ይህንን የሚቀይር ስራ ዘላቂነት ባለው መንገድ መስራት አለበት።
በጠቅላይ ሚኒስትር አብይ አህመድ በይፋ ከተጀመረበት 2014 ጀምሮ ከፌዴራል ብቻ ሳይሆን በክልል ከተሞች በሺዎች የሚቆጠሩ የኢንዱስትሪ ኤክስፖዎች ግብይት እንደተፈጸመባቸውም ተገልጿል።
ንቅናቄው በክቡር ጠቅላይ ሚኒስትራችን በይፋ ከተጀመረበት ከ2014 ጀምሮ በሀገር አቀፍ ደረጃ በተካሄዱ ኤክስፖዎች ከ307 በላይ የሚሆኑ ኢንዱስትሪዎች ምርቶቻቸውን አስተዋውቀዋል። ይሄ በፌዴራል ደረጃ ያካሄድነውን መድረክ ነው እንጂ በየክልሎቹ በሺዎች የሚቆጠሩ ኤክስፖዎች፣ የግብይት ስርዓቶች ተሰርተዋል ማለት ነው። በእነኚህ በፌዴራል ደረጃ ያካሄድናቸው ኤክስፖዎች ከ153 ሺህ በላይ ጎብኚዎች ጎብኝተዋቸዋል። ከ1661 በላይ ተሳታፊዎች የሀሳብ ግብዓት ያገኙባቸው ፓናሎች ተካሂደዋል። ከ5 ቢሊዮን ብር በላይ የሚሆኑ ግብይቶችም ተፈጽመውበታል።
በዚህኛው ዓመት ለሚዘጋጀው የኢትዮጵያ ታምርት ኤክስፖ መንግስት ግማሹን ወጪ እንደሚሸፍን ታውቋል። በሚቀጥሉት ዓመታትም ድጋፉ እንደሚቀጥል ነው የተገለጸው። በኤክስፖ ከ265 በላይ አቅራቢዎች ምርቶቻቸውን የሚያስተዋውቁ ሲሆን ከ5 እስከ 6 ቢሊዮን ብር የሚደርስ ግብይትም ይደረጋል ተብሎ ይጠበቃል።
የጋና መንግስት ዩኤስአይዲ ከታገደ በኋላ 156 ሚሊዮን ዶላር በጀት አጥቻለሁ አለ። የዩኤስ አስተዳደር ትልቁ የልማትና የሰብአዊ እርዳታ ኤጀንሲ በሆነው ዩኤስአይዲ ላይ የተወሰደው እርምጃ ተከትሎ የዓለም ሀገራት አሁንም ቅሬታቸውን እያሰሙ መሆኑ ተገልጿል። የአሜሪካ ልማት እርዳታ መታገድ በጋና ኢኮኖሚ መቃወስ ሊያስከትል እንደሚችል እየተነገረ ነው። ሀገሪቱ አሁን ላይ በግዛት በጀቷ 156 ሚሊዮን ዶላር ማጣቷ እየተገለጸ ይገኛል። የጋና ፕሬዝዳንት ጆን ሞሃማ ዩኤስአይዲ መርሃ ግብሮችን በመታገዱ ላይ የቀረው የገንዘብ ድጋፍ ክፍተት ለመቅረፍ የገንዘብ ሚኒስተሩ ካልሲየን አቶ ፎርሰን መጠየቃቸውን የፕሬዝዳንቱ ጽህፈት ቤት አስታውቋል። የአሜሪካ የልማት ድርጅት ለጋና የጤናና የግብርና ዘርፎች ላይ ወሳኝ እንደነበረም ተገልጿል። ዩኤስአይዲ በተለይ የጋና የግብርና ድርጅቶችን በክልልና ዓለም አቀፍ ገበያዎች ተወዳዳሪ ለማድረግ ለኤችአይቪ ብሔራዊ ክትትል ስርዓት፣ የሚተላለፉ በሽታዎችና ሌሎች ፕሮግራሞችን ይደግፍ የነበረ መሆኑን አፍሪካ ኒውስ ዘግቧል። ትራምፕ የኤዥያ የኃይል አቅርቦት በአሜሪካ ጋዝ ለመቀየር ፍላጎት እንዳላቸው ተነገረ። ፕሬዚዳንት ዶናልድ ትራምፕ በዚህ ወር ከጃፓን አቻቸው ጋር ውይይት ባደረጉበት ወቅት ቶኪዮ በአላስካ ውስጥ ጋዝ ለመክፈትና በኤሲያ ላሉ የአሜሪካ አጋሮች ለመላክ ያቀረበውን የ10 ዓመታት ሀሳብ ማሳካት በሚቻልበት ሁኔታ ውይይት ማድረጋቸው ተገልጿል። ትራምፕና የኢነርጂው ንጉስ ዳግ ቡርጉም ጃፓን የመካከለኛ ምስራቅ ኢነርጂ ጭነት እንድትካተትና ከአሜሪካ ጋር ያላትን የንግድ ሚዛን ለመቅረፍ መንገድ አድርገዋታል ሲሉ ሁለቱ ባለስልጣናት በንግግሮቻቸው ላይ ገለጻ ማድረጋቸውን ሮይተርስ ዘግቧል። የጃፓን ጠቅላይ ሚኒስተር ሽገሩ ኢሺባ የመጀመሪያ ስብሰባን ለማረጋገጥና የአሜሪካን ታሪፎችን ከጉዳት ለመቆጠብና ፕሮጀክት ምንም እንኳን ቶኪዮ ስለ አዋጭነቱ ጥርጣሬ ቢያድርባትም ብሩህ ተስፋን ያሳየ መሆኑ ተነግሯል። ኢሺባ ለትራምፕና ለቡርጉም እንደተናገሩት ጃፓን በ44 ቢሊዮን ዶላር ፕሮጀክት ላይ እንደምትሳተፍ ተስፋ አደርጋለሁ ማለታቸውን ሮይተርስ ዘግቧል። ተመልካቾቻችን፣ የቢዝነስና ምጣኔ ሀብት ዜናዎቻችን ተጠናቀዋል። ወደ መሰረት ልመልሳችሁ።